ሁሉንም ፋሲል በለጣችሁ። ሰላም ውድ ቻናል ቤተሰቦች እንደምን አላችሁ? እንግዲህ በባለፈው ቪዲዮ እንደምታስታውሱት ከተራቡ አይኖች ከሴት ተዋናዮች በቁንጅና ማን ይበልጣል የሚል ቪዲዮ ሰርቼላችሁ እንግዲህ አይታችሁት ወዳችሁት ነበር። ብዙዎቻችሁ comment ላይ የገባችሁ የወንዶችንም ስራ ብሉ ነበር ማለት ነው። እንግዲህ በጥያቄያችሁ መሰረት ከተራቡ አይኖች ከወንድ አምስት ተዋናዮች በቁንጅና ማን ይበልጣል፣ እንዲሁም በኢንስታግራም በቲክቶክ followers ማን ይበልጣል የሚለውን በቅደም ተከተል ይዤላችሁ መጥቻለሁኝ። ቪዲዮአችንን like ማድረግ እንዳትረሱ። ቪዲዮአችን like አድርጋችሁ ጀምሩ። ወደ ዛሬው ቪዲዮአችን እንሄዳለን። የእናንተን ማስተያየት comment section ላይ ማስቀመጥ ትችላላችሁ። ከተራቡ አይኖች ከወንድ ተዋናዮች በቁንጅና አምስተኛ ደረጃ ላይ የተቀመጠው ሮቤል እንዲሁም በ character ስራው የኮሎምቦስ ታዛዥ እንዲሁም የኤዱ አፍቃሪ በመሆን የሚሰራ ሲሆን በ character ኡና እንዲሁም በገጸ ባህሪው በትወና ብቃቱ ሁላችንም የምንወደው ሲሆን ከተራቡ አይኖች የወንድ ተዋናዮች መካከል በቁንጅና አምስተኛ ደረጃ ላይ ተቀምጧል ማለት ነው። እናንተንም አስተያየት አስቀምጡልኝ። በአራተኛ ደረጃ ላይ የሚገኘው ከተራቡ አይኖች ድምቀት ነው ብዬ የማስበውና ሀሪፍ የሆነ character የሚጫወት ልጅ ነው፣ ኮሎምፖስ ነው። እሱም እንግዲህ አፍላ ፍቅር ላይ እንግዲህ በቅርብ ወደ አፍላ ፍቅር እንደተቀላቀለ ሁላችንም እናውቃለን። በአፍላ ፍቅር የትወና ስሙ ናታን በማለት ሀሪፍ የሆነ ብቃቱን እያሳየ ያለ ልጅ ነው። እንግዲህ የተራቡ አይኖች ከወንድ ተዋናዮች በቁንጅና የአራተኛን ደረጃ ይዘዋል። የእናንተንም አስተያየት ማስቀመጥ ትችላላችሁ። በሶስተኛ ደረጃ ላይ የተቀመጠው የጡርምቤ አፍቃሪ እንዲሁም አቡሌ በ character ስራው ጡርምቤን በማፍቀርና በጣም ብቸኛ ልጅ እንዲሁም ከቤተሰቦቹ ተነጥሎ በማደግ ብዙ ነገሮችና ውጣ ውረዶችን ያሳለፈ character ነው ይዞ የሚሰራው ማለት ነው። እንግዲህ ከተራቡ አይኖች በቁንጅና ሶስተኛ ደረጃ ላይ ተቀምጧል ማለት ነው። ከተራቡ አይኖች ከወንድ ተዋናዮች ሁለተኛ ደረጃውን የሚይዘው ፋሲል እንግዲህ በተራቡ አይኖች በ character ስሙ ፋሲል ትሆን እንዲሁም የተራቡ አይኖች ላይ በጣም የምንወደውና የተራቡ አይኖች ድምቀት ነው ብለን የምናስበው ቦቸራ ከተራቡ አይኖች የወንድ ተዋናዮች በቁንጅና ሁለተኛ ደረጃ ላይ ተቀምጧል። የእናንተንም አስተያየት comment ላይ ማስቀመጥ ትችላላችሁ። እንግዲህ ቦቼ በጣም ነው የማደንቀው ማለት ነው። በጣም ብዙ አድናቂዎች አሉት። አፍላ ፍቅር ላይ ነው በጣም የምናውቀው። አፍላ ፍቅር ላይ በጣም የሚያስቅ character እና fun ያለው እንዲሁም ብዙ ነገሮችን ውጣ ውረዶችን የቻለ character ነው የሚሰራው። ፋሲልን እንግዲህ በሁለተኛ ደረጃ ላይ አስቀምጠነዋል። ከአፍላ ፍቅር ብናወዳደር ቦቼ ስንተኛ ይሆን ነበር የሚለውን እናንተ comment ላይ እንድትነግሩኝ እፈልጋለሁ ማለት ነው። ወደ አንደኛው ተዋናይ እናልፋለን። ማነው አንደኛው? ከተራቡ አይኖች እንግዲህ ከወንድ ተዋናዮች በአንደኛ ደረጃ ላይ ይቀመጣል ብዬ ያሰብኩት እኔም በብዙ ነገር rate ያደረግኩበት መንገድ አለ። እናንተም እንግዲህ ይህን ነገር comment ላይ ማስቀመጥ ትችላላችሁ። አቤኒን እንግዲህ የምናውቀው የዮርዲ አፍቃሪ በመሆንና የፋሲል ጓደኛ በመሆን ነው የምናውቀው። እንዲሁም በ real name ኡ ኤዝራ እንዲሁም የቤዛ ፍቅረኛ በመሆንና ከቤዛ ጋር couple ኦች እንደሆኑ ብዙዎቻችሁ ታውቃላችሁ ማለት ነው። የተራቡ አይኖች ከወንድ ተዋናዮች በቁንጅና አንደኛ ደረጃ ላይ ተቀምጧል ማለት ነው። እንግዲህ የእናንተንም አስተያየት ማስቀመጥ ትችላላችሁ። ቪዲዮአችን like ማድረግ በቀጣይ በሀሪፍ ቪዲዮ እስከምመለስ ድረስ ቸር ሰንብቱልኝ። እስካሁን ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ ማለት ነው። በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ comment section ላይ አስቀምጡልኝ። መልካም ቀን።